بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ስለ ቁርአን የጀመርነው ትምህርታችን አራተኛውን ክፍል አሁን እንቀጥላለን። እናታችን አይሻ በዘገቡት ሐዲስ ላይ ረዲየላሁ ዐንሃ፣ አላህ ስራዋን ይውደድላትና ምን አለች? ቃለት አለች፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እኮ አሉ፣ አልማሂሩ ቢልቁርአን፣ በቁርአን በደንብ እያነበነበ አስተካክሎ እያነበነበ የሚቀራና የሚበር ሰው ቦታው የሚጻፍለት መዓ ሰፈረት ልኪራም ልበረራ፣ ኪራም ልበረራ ወይም ኪራሚን በረራ ከተባሉት መላኢካዎች ጋር፣ የተከበሩና በራሪ ከተባሉት መላኢካዎች ጋር ተርታ ይጻፋል አለች አሉ የአላህ መልእክተኛ። ማሂር ማለት ጥሩ የሚያነብ፣ የተጅዊድ rule ኡን ጠብቆ ጥሩ በማዜም አስተካክሎ የሚቀራ ሰው ከመላኢካዎች በረራ ከተባሉት መላኢካዎች ጋር ተርታ ይጻፋል። ወለዚ የቅረኡ ልቁርአን፣ ያ ደግሞ ቁርአንን የሚያነብ ሰው፣ ወየተታዕታዕ የሚንተባተብ፣ የተንተባተበ አስተካክሎ የሚቀራ ሰው እሱ ግለሰብ ፊህ በሱ አለለት ወይም ደግሞ ወዓለይህ ሻቁን የተቸገረም የሚያነብ ሰው ለሁ አጅራን ሁለት አጅር ይጻፍለታል። ጥረት ያደረገበትና የቀራበት። ወፊ ሪዋያ በሌላ ዘገባ ላይ ወለዚ የቅረኡሁ ወሁወ የሽተዱ ዐለይህ ለሁ አጅራን፣ ያ ቁርአንን የሚያነበው ሰው በሱ ላይ እጅግ በጣም እየበረታበት አስቸግሮት ሁለት አጅር አለው። እያስተካከለ አስተካክሎ ማንበቡ try እያደረገ hardly እየሞከረው ሁለት አጅር አለው በማለት ኢማም አልቡኻሪ የዘገቡት ሐዲስ በዚህ መልኩ እናታችን አይሻ ይናገራሉ። ሌላኛው እብን ዓባስ ረዲየላሁ አንሁ የዘገቡት ሐዲስ ላይ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? إن الذي ليس في جوفه شيء፣ ያ በሆዱ ውስጥ ወይም በደረቱ ውስጥ ምንም ነገር የሌለው፣ من القرآن የቁርአን ድርሻ የሌለው ሰው كالبيت الخرب ልክ እንደ አንድ እንደፈረሰ እንደወዳደቀ ቤት ነው። የወዳደቀ ቤት ምንም value የለውም። ስለዚህ ይህ የቆመው ሰውየው body ዋጋ የለውም፣ ከንቱ ነው። ምንም እንኳን በውስጡ ላይ ትንሽ የቁርአን ድርሻ እንኳን አይኖረውም። At least ፋቲሓን አይሐፍዝም። At least አማ ጁዝኡን አይሐፍዝም። At least 3, 4, 5 page, 10 page ቁርአን ውስጥ ደረቱ ውስጥ የለም። ይሄ ዋጋ የለው። رواه الترمذي፣ ኢማሙ ትርሚዚ የዘገቡት ሐዲስ። አቢ ሁረይራ በዘገቡት ሐዲስ ላይ አሁንም በሌላ ቦታ ላይ የአላህ መልእክተኛ ምን አሉ? أن رسول الله صلى الله عليه وسلم የአላህ መልእክተኛ እኮ አሉ፣ قال አለ፣ لا حسد ምቀኝነት ወይም ክፉ ምቀኝነት የለም አይኖርም፣ إلا في اثنتين በሁለት ነገሮች ላይ። ምቀኝነት by the way ሁለት አይነት ምቀኝነት ነው። ክፉ ምቀኝነትና እንዲሁ ዝም ብሎ መቅናት፣ ለኸይር መቅናት። ምቀኝነት ለኸይር የሆነ እዚህ ላይ የተፈለገው ምቀኝነቱ ለኸይር የተፈቀደው ምቀኝነት የለም በሁለት ነገሮች ላይ። አንደኛው በምን ላይ ነው የሚፈቀደው? ረጁሉን አንድ ግለሰብ ዓለመሁ ላሁ ልቁርአን አላህ ቁርአንን አስተማረው። ፈሁወ ይህ ግለሰብ ደግሞ የትሉሁ ይህንን ቁርአን የሚያነበንበው የሆነ آناء الليل ሌሊቱን ሙሉ፣ وآناء النهار ቀኑን ሙሉ። فسمعه جار له ከዛም ጎረቤቱ ይሰማውና فقال ከዛም አለ ጎረቤቱ ليتني ምን ነው ለኔ أوتيت مثل ما أوتي فلان እገሌ እንደተሰጠው ለእኔ ቢሰጠኝ ምን አለበት? ምን ነው ተሰጥቶኝ ብሆን ነበር። فعملت ብሰራ مثل ما يعمل እሱ እንደሚሰራው ከዛ ብሰራ ብሎ የሚመኝ ሰው በዚህ ላይ መመቃኘት እንደዚህ አይነት ምቀኝነት ከሆነ ይፈቀዳል። ورجل ሌላው አንድ ግለሰብ ደግሞ አታሁ ላሁ አላህ የሰጠው ምን ሰጠው? አላህ ማለን አላህ ገንዘብን ሰጠው። አላህ ምን ሰጠው? ገንዘብን። ፈሁወ ይህ ግለሰብ ዩህሊኩ ፊል ሐቅ ገንዘቡን ሲያጠፋው በሐቅ ላይ ነው የሚያጠፋው። ለፊ ሰቢልላህ፣ ለመስጂድ፣ ለሰደቃ፣ አይታሞችን ለመርዳት፣ ኡስታዞቹን ለመርዳት፣ ደረሶቹን ለመርዳት፣ የተራበን፣ ያለበሰን፣ የተቸገረችን፣ ባል ያጣችን ይህ የሚሰራበት ከሆነ በዚህ ላይ መቅናት ይቻላል። ፈቃለ ረጁሉን ከዛም ግለሰብ አለ ለይተኒ ዋ ምን ነው ለእኔ በሆነ ኡቲቱ በተሰጠኝ ሚስለ ማ ኡቲየ ፉላኑን እገሌ እንደተሰጠው ፈዓሚልቱ ሚስለ ማ ያዕመሉ እሱ እንደሚሰራው እኔም ብሰራ ብሎ የተመኙ ሰዎች ሲቀሩ ኢማሙ አልቡኻሪ የዘገቡት። እንደዚህ አይነት ቅናቻ ይቻላል እንጂ እገሌ successful ሆናልና እንዲያው ምን አለበት አላህ ወርዶ በጣለልኝ፣ እንዲያው ፍግም ባደረገልኝ፣ እንደዚህ አይነት ቅናቻ ይህ ከባኢር ነው፣ ትልቅ ወንጀል ነው። እገሌ ገደል እንዲገባ መመኘት ላ ከአላህ ጋር ነው እየተጣላህ ያለው፣ ከግለሰቡ ጋር አይደለም እየተጣላህ ያለው። Because ያንን ጸጋ የዋለለት ከሱ ጌታ ጋር ነው እየተጣላህ ያለው። ለምን ለሱ ሰጣሁ ለእኔ ሳትሰጠኝ እያልክ ነው ያለው። በሱ ቀደር እንዴት አንተ ትገባለህ? ኸላስ አላህ መረጠውና ሰጠው። ሰውየው ከራሱ አላመጣውም እኮ፣ ቁዋ የለውም፣ ኃይል የለውም፣ ብልሃት የለውም። የሰጠው የእሱ ጌታ ነው የሰጠው። ለአንተም እንደሰጠህ ለእሱም ሰጥቶታል። ምን ታውቃለህ? አላህ እሱን ከሰጠው ሲሰጠው ሌላ ነገር ሊፈትነው ይሆናል፣ እንፈልጎበት ይሆናል። ወይም ሰጠውና በእሱ መስጠት አንተን ፈተነ። ስለዚህ አንድ ብቻ አይደለም twice ነው ማሰብ ያለብን። ይህንን በጣም መጠንቀቅ አለብን። የአንድ ግለሰብ የአንዲት ልጅ ውጤታማ ትዳር መያዝ ሌላኛዋ እህቷ ሂዳ የእሷን ድስት ለመቀማት የእሷን እንጀራዋን ለመቀማት ሌላ ስራ የምትኳትን ሴት እንሻዛ አላህ ረዝቋታል። ያንቺ ርዝቅ እስኪመጣ ደግሞ ጠብቂ። አንተ ደግሞ የአንድ ግለሰብ ትልቅ ደረጃ ላይ መውጣት ያንተ successful አለመሆን እሱ በየጊዜው እንዲወድቅ መከጀልህና መጓጓትህ አንተውን ራሱን ገደል ከተተህ እንጂ የበለጠ perfect እንድትሆን አላደረገ፣ ደረጃ ከፍ እንድትል አላደረገ። ይሄ አንተን ጎዳ። ስለዚህ ይሄ ጥሩ አይደለም። ይሄንን ይመስላል ማለት ነው። ሌላኛው فصل ለይ ነው፣ አዲስ ባብ في استحباب البكاء عند القراءة ስናነብ ማልቀስ የተወደደ ነው። ማልቀስ የተወደደ ነው፣ ሱና ነው። عن النبي صلى الله عليه وسلم ከነቢያችን ላይ ምን አሉ? اقرءوا القرآن ቁርአንን አንብቡት፣ وابكوا አልቅሱ፣ فإن لم تبكوا ማልቀስ እንኳን ማትችሉ ከሆነ እንባ ማይወጣችሁ ከሆነ فتباكوا እየየው በሉ በሉ ዝም ብላችሁ እንደዚህ በቃ ያኔ የስሜት አለ አይደል? እንባ ላይመጣ ይችላል፣ ግን ውስጥ ይሰማሃል። የተሰማ ጭምድድ በል፣ ያ ረቢ ያው nature ህ ነው እንባ የማይመጣ ከሆነ፣ ግን ውስጥህ ካለቀሰ በቂ ነው። ኢማሙ ነወዊ ቲቢያን የሚለው እዚህ ኪታባቸው ላይ ያውሱት። ስለዚህ ቁርአንን ያነቡ እየቀሩ ማልቀስ መሳጅድ ላይ አይደለም፣ እቤት ላይ ብቻህን ኸልዋ ስትሆን። መሳጅድ ላይ ከሆነ ነፍስያህን control የማድረግ አቅም ስለሌለ ሪያ ይገባብሃል። አንድ ሁለተኛ ሰውን አዛ ታደርጋለህ። የሌላውን ሰው attention ትሰርቃለህ። ያንተ የየየይ ብሎ መስጊድ ድብልቅልቅ ማድረግ የሌላውን ሰላት መረበሽ ነው። ይሄን የሚያደርግ ሰው ተሳስቷል። አደቡም አይደለም። መስጂድ ውስጥ ድምጾች እንዲነሱ አልተደነገገም። የአላህ ቤት ለዚህ ነገር አልተገነባም። ለዚህ ነገር አልተፈቀደም። ድምፅ አይነሳም። ይሄ ነው። አቢ ሳሌሕ ምን ይላል? قدم ناس من أهل اليمن፣ ሰዎች ከየመን ሰዎች መጡ። على أبي بكر፣ ወደ አቡበክር ስዲቅ፣ فجعلوا يقرؤون القرآن ويبكون፣ ከዛም ቁርአንን ያነቡና ማልቀስ ጀመሩ። فقال أبو بكر፣ አቡበክር رضي الله عنه እንዲህ አላቸው። ምን አለ? هكذا كنا፣ አያቸውና እንዲህ አለ፣ እኛም እንዲህ ነበርነ። By the way፣ አቡበክር ስዲቅ ታላቁ ሰሓባ አንጋፋው በቁርአን ውስጥ የተጠቀሱት እጅግ በጣም አልቃሻ ነበሩ። በጣም አንባቢና አልቃሻ ነበሩ። እጅግ በጣም ሲያነቡ ደግሞ ማራኪ ከመሆናቸው የመካ አገልጋዮች፣ የመካ ወጣት ሴቶች፣ የመካ ሰዎች ሄደው እሱ በሚቀራ ጊዜ በመቅራትና በማልቀስ እየተገረሙ ያዩት ነበር። አቡበክር ስዲቅ እጅግ በጣም ታላቅ ሰው ናቸው። የአላህ እርግማን በሺዓዎች ላይ ይውረድና አቡበክር ስዲቅ ካፊር እያሉ የእናታችን አይሻ አባት እናታችንን አይሻም አብረው እያከፈሩ አላህ ይቅር ይበላቸው ወይም አላህ የእጅ ዋጋቸውን ይስጣቸው። ሺዓዎች ያከፍሩታል። ለምን? አቡበክር ስዲቅ ዊላያውን ስልጣኑን ኸሊፋነቱን መውሰድ አልነበሩም። ወራሽነቱ ለዘራቸው ለቤተሰባቸው ነው መሆን ያለበት በማለት ለማን? ለዓሊይ። ነገር ግን አቢበክር ስዲቅ ባላህ መልእክተኛ ፍቃድና ብዙ ጊዜ ባመላከቱት ባሳዩት ጥቆማዎች ግባ አቡበክር ስዲቅ ተቀደም፣ ቀደም በል አሰግድ እያሉ መፍቀዳቸው ሰሓቦች በኢጅማዕ አጠቃላይ ሰሓባ የነበረው generation በዛ ሰዓት አቡበክርን መምረጣቸው ቁርአንም ደግሞ ለጓደኝነት አቡበክርን ሲመርጣቸው ይህ ሁላ ማሳያ ነው፣ በቂ ነው። ስለ ዓሊይ አንድ እንኳን የተናገሩ ነገር የለም የአላህ መልእክተኛ። ይሄንን በማድረጋቸው አቡበክርን ከዛም ተከትሎ ዑመርም ኺላፋውን ሁለተኛ በመውሰዳቸው እሳቸውንም ያከፍራል። ሶስተኛ ዑስማንን በመሆናቸው አሁንም ዑስማንን ያከፍራል። ለምን? እነዚህ ውሸታ ማስመሳይ ናቸው። ኺላፋውን መውሰድ ያለበት የራሳቸው ደማቸው ዘራቸው ዓልይ ነው በማለት ይህንን ነገር የንጉሳውያን አካሄድ እንትን ይላሉ። ነገር ግን ነው Islam is Islam፣ ኢስላም ፍትሃዊ ነው። መሆን ያለበት ቦታ ላይ ነው ሰውን የሚያስቀምጠው። وفي رواية፣ በሌላ ሪዋያ ላይ ደግሞ هكذا كان هكذا كنا፣ አቡበክር ስዲቅ ምን አሉ? እነሱን እያዩ እንዲህ ነበርነ حتى قست قلوبنا حتى قست القلوب፣ ልቦች እስከደረቁ ድረስ በቃ አሁን ደረቁ። طوبى لمن مات في فأفأة الإسلام፣ ምንኛ ደስ ይበለው አሉ ኢስላም ላይ መጀመሪያ አፋፉ ላይ የሞተ ሰው፣ يعني في بدئه፣ ኢስላም ጅማሩ ላይ قبل أن يكثر أنصاره والداخلون فيه፣ የኢስላም ረዳቶቹና በሱ ላይ ገቦች ከመብዛቱ በፊት ኢስላም አፋፍ ላይ የሞተ ሰው ምንኛ ያስደስተው በማለት ይናገሩ ነበር። አልኢማም አቡ ሐሚድ አልገዛሊ እንዲህ ይላሉ፣ البكاء ቡካእ እኮ ማልቀስ مستحب في القراءة وعندها مع القراءة وعندها ቁርአን ሲነበብና ከቁርአን ጋር ማልቀሱ የተወደደ ነው ይላሉ። አብዱላህ ብን መስዑድ ምን አሉ? رضي الله عنه قال قال رسول الله سلم اقرأ قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉት ለአብዱላህ ብን መስዑድ اقرأ علي القرآن፣ አንተ አብዱላህ እስቲ ቁርአን አንብብልኝ ልስማ ውስቲ አሉት። فقلت አልኳቸው የአላህ መልእክተኛ يا رسول الله አንቱ የአላህ መልእክተኛ أقرأ عليك እኔ ለእርሶ ላንብብልዎት እንዴ? وعليك أنزل በእርሶም ላይ ወርዶ እኔ ለእርሶ ላንብብልዎት አለ። ገርሞታል እኮ። قال ከዛ ማለት የአላህ መልእክተኛ إني أحب أن أسمعه من غيري፣ አይ አይደለም፣ እኔ ቁርአን ከእኔ ውጭ በሌላው ስሰማው እወዳለሁ። በእርግጥ አዎ ራስህ ከምትቀረው ሌላው ሲያነበንብልህ ስሰማው ደስ ይልሃል። እውነታቸው ነው። እንዲህ አሉት። ከዛ ምን አለ? فقرأت عليه سورة النساء ሱረቱ ኒሳን አነበብኩላቸው። شوف ጥንካሬው የአብዱላህ ብን መስዑድ ሱረቱ ኒሳ ረጅም ሱራ حتى إذا جئت إلى هذه الآية ወደዚች አያ እስከደረስኩ ድረስ فكيف إذا جئنا من كل أمة ሙሐመድ ወይ እስቲ ንገረን ያኔ እንዴት ይሆናል? ሁሉንም ኡማ ይዘን የመጣን ጊዜ ሰበሰብናቸው ጊዜ بشهيد በመስካሪዋ ላይ وجئنا بك በአንተ ላይ ደግሞ ያመጣንብህ እንደሆነ على هؤلاء شهيدا በእነዚህ ሰዎች ላይ መስካሪን ያመጣንብህ እንደሆነ የሚመሰክሩ قال ከዛ ማለት ይህንን አያ ሳነብላቸው حسبك الآن በል አሁን አቁሙ ባክህን ባክህን አቁሙ ቆይ አሉት። ከዛም ምናል አብዱላህ ብን መስዑድ فالتفت إليه ወደ መልእክተኛው ዞር አልኩኝ። ዞር ብዬ ሳያቸው فإذا عيناه تذرفان ከዛም አይናቸው እንደዚህ እንባ እየወረደ ተመለከትኩኛል። በሁሉም ኡማዎች ላይ ሰብስበን መስካሪዋን ያመጣንባት እንደሆነ በአንተም ኡማ ደግሞ እንዲሁ መስካሪውን ያመጣንበት እንደሆነ እንዴት ነው የሚሆነው ብሎ አላህ እንደዚህ ታች ሲያደርጋቸው አለቀሱ። ይህ ነው እንግዲህ ሱብሓነላህ። እውነት ቁርአንን በማስተንተን ከቀራ ነው አንድ አያ አንብበን ወደ ሁለተኛው አያ ለመሄድ አቅም አይኖረንም። Because it's very hard፣ ያስፈራል። ኢማን ላለው ሰው ያርበተበታል። ይሄ ዝም ብለን run የምናደርገው ቁርአን የምንሮጥበት እንደዛ አይደለም። Reality understanding اقرءوا القرآن بالتدبر፣ ቁርአንን በተደቡር አንብቡት እያስተነተናችሁ ምንድን ነው የሚለው መልእክቱ የተባለው ብታነቡ የእሳት ስለ እሳት የሚገልጽ ስንኞች የመጡ ጊዜ በፍጹም አንችልም። እንዲህ ነው እንባችን፣ እንዲህ ነው ውስጣችን የሚያለቅሰው። ሰሓቦች እኮ ሰፍ ላይ ነቢዩ ሲቀሩ ስለ ጀሃነም ሲወሳ አልቅሰው faint ወድቁ ነበር፣ የሚሞቱ ነበሩ። አዎ ቁርአን እየተናገረ ያለውና እኛ ያለንበት status it's different፣ በጣም ነው የሚከብደው። የት ነው ያለነው እኛ? እሱ የሚናገረው ሌላ ነው፣ እኛ ያለንበት ሌላ ነው። ሱብሓነላህ። አብሶም ቀደምቶች እነሱ ባሉበት የስራ level ማሻላህ ነው። እኛ ጋር ደግሞ ላኢላሃ ኢለላህ አዑዙ ቢላህ። ለዚህ ነው የአላህ መልእክተኛ እነሱና እኛን ሲያወዳድሩ እነሱ አንድ እፍኝ የሰጡትን ሰደቃ ወላሂ እናንተ የኡሑድን ተራራ የሚያክል እንኳን ሰደቃ ብትሰጡ እኩል አትሆኑም አሉ። Because እነሱ ጋር ተቅዋ አለ። መጀመሪያ እንደ first ነፍሳቸውን ለዲናቸው ሽጠዋል። እኛ ነፍሳችንን ለዱንያና ለሴት ሽጠናል። ከተባለ ያዘው ከተባለ እፍ መስጊድ ጥሎ ምን ሄድ ሰዎች ነን። ፊት ለፊት አንቆምም። That's it። ይሄ ነው ማንነታችን። የለም ኢማን እዚህ ጋር አልገባም። ኢማን ከአካላችን ከውስጣችን ጋር አልተገናኘም፣ አልተቆራኘም። ሲቆራኝ ብቻ ነው ራስህን ለፊ ሰቢልላህ ፊት ለፊት የምታጋፍጠው። ብዙ ጥረቶችን የእያንዳንዷ ኢስላም ውስጥ ትንሿ ሐረካ ተምር፣ አንዲት ቴምር ማስፈጠር ሰውን ምን ያህል value እንዳላት ስለምታውቅ ቴምር በኪስ ይዘህ መጥተህ እንካ አፍጥረሃል አላፈጠርክም፣ አብሽር እንካ እንካ እኔ እኮ አፍጥሬያለሁ። ሳታፈጥር እኮ ነው ለሌላ ሰው because value ን ታውቃለህ። የእሱን የሙሉ ቀን የሰራውን አጅር ታገኛለህ። هذا هو الإسلام። ይህ ነው እንግዲህ ኢስላም። መኪና ላይ ከሆነ ሊፍት መስጠት፣ ለታላላቆች ቅድሚያ መስጠት፣ ላረገዙ ሴቶች ቅድሚያ መስጠት፣ ማገዝ፣ የተራበ መስጠት፣ ማልበስ፣ ማረዝ፣ መመገብ፣ መጠየቅ፣ የታመመን ጀናዛ መሸኘት፣ ሰላምታ ማብዛት minor የሆኑ ስራዎችን አልሰራንም። ይቅርና ከሰሓቦች ጋር ራሳችን ተርታ ልንቆም ሱብሓነላህ። ኢንሻአላህ የመጨረሻው ሐዲስ ቡኻሪና ሙስሊም የዘገቡት ሐዲስ ነው። አላ ኩሊ ሓል አላህ ሰምቶ የሚተገብሩ ሰዎች ያደርገን። ትምህርቱን ተምረናል፣ ስራውን ደግሞ አላህ ይወፍቀን። ትምህርቱን ተምረናል፣ ስራውን አላህ ይወፍቀን። ሁሉም ነገር በአላህ control ነው ያለው። ስላወቅነ ስራን አላህ እንዲወፍቀን ዱዓ ማድረግ አለብን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ አምስተኛው episode ጠብቁን። አሰላሙ አለይኩም።